ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ቆንጆ ካፕቹኖ እና ማኪያቶ እንዴት ቤታችን ውስጥ በቀላሉ ሰርተን መጠቀም እንደምንችል አሳያችኋለሁ። በተለይ እንደኔ በጣም የካፕቹኖ እና የማኪያቶ ፍቅር ካለባችሁ ትወዱታላችሁ። ቪዲዮን subscribe ሳታደርጉ ከሆነ subscribe አድርጋችሁ ቪዲዮን መከታተል ጀምሩ። በጣም በቀላሉ በአጭር ደቂቃ ውስጥ ቆንጆና ጣፋጭ ማኪያቶ ካፕቹኖ እንሰራለን። እዚህ ጋር የኔስካፌ ዱቄት እየጨመርኩ ነው። ለመምታት በሚመቸኝ እቃ ላይ እያረኩ ነው። 4 የሻይ ማንኪያን ያደረኩት። ከዛ በዛው እሱን በለካውበት ስኳር አረጋለሁኝ። እኩል መጠኑ ብታደርጉት ጥሩ ነው። ከዛ የተወሰነ ውሃ ሞቅ ያለ መጠቀም ትችላላችሁ። ያ melt እንዲያደርገው እንዲያቀልጠው ሞቅ ያለ ማድረግ ይቻላል። ከዛ ትንሽ ኔስካፌው ሻካራ ነገር ስለሆነ እሱን እንትን ለማለት ትንሽ አማስለዋለሁ። ከዛ እኔ በእንቁላል መምቻ በማሽኑ ነው የምመታው። ያ ከሌላችሁ ግጥም በሚል እቃ በሃይላንድ አድርጋችሁ መምታት ይቻላል። ወይም ደግሞ በእጅ መምቻ የእንቁላል መምቻ ሆኖ ማሽን ያልሆነው አለ አይደለ? በሱም መምታት ይቻላል። ግን ይሄኛው መምቻ በደንብ ነው የሚያፈጥነው። በ2 ደቂቃ ከምናምን በቃ ቆንጆ ክሬም ይሰራላችኋል። ከለሩ እስከሚቀየር ድረስ በደንብ እየመላለሳችሁ ምቱት። መካከለኛ ላይ አድርጋችሁ ማሽኑን። ከዛ እንደምታዩት ከለሩ ቀየር እያለ ክሬምነት ነገር እየጨመረ ነው። ስለዚህ በደንብ ክሬም እየሆነ ነው። ከዛ በደንብ ደጋግመን እንመተዋለን። እንደዚህ እንደምታዩት በዚህ መልኩ እንግዲህ በደንብ ደጋግመን ከመታነው በኋላ ነው ወደዛኛው process የምንሄደው። ስለዚህ እየደጋገማችሁ ያው ከለሩ እስኪነጣ ድረስ በጣም በተመታ ቁጥር የቡናውን color ትቶ ያ ወደ ቸኮሌት አይነት color፣ አንዳንዴ በጣም የሚነጣበትም ጊዜ አለ። ስኳሩ ከበዛ በጣም ነጭ የመሆንም እንትን አለው። ስለዚህ ብቻ ቆንጆ የሚሆነው ሲመታ ስለሆነ ደጋግማችሁ creamy እስከሚሆን ድረስ ምቱት። እኔ በምታዩት መልኩ እንግዲህ በጣም ደጋግሜ የመታሁት ከ2 እስከ 3 ደቂቃ ያህል ይፈጃል። ያ ከ2 ደቂቃ እስከ 3 ደቂቃ ያህል በደንብ ከመታችሁት በኋላ ይወፍራል። መወፈሩን ካረጋገጣችሁ በኋላ እስካሁን ቪዲዮን subscribe ሳታደርጉ ከሆነ እያያችሁ ያላችሁት አሁን subscribe የምናደርግበት ሰዓት ነው። ቪዲዮን subscribe አድርጉ፣ ቪዲዮን like አድርጉ። እርግጠኛ ነኝ በጣም ትወዱታላችሁ። ከዚህ በኋላ ውጪ መጠቀም ታቆማላችሁ። ከዛ በደንብ እዚህ ጋር መትቼዋለሁ። ይበቃዋል ብዬ ሳስብ በጣም ወፍሯል። በቃ አንዴ የመጨረሻ ዙር በደንብ ክሬም መሆኑን check ለማድረግ በደንብ መታወት ይበቃዋል። ከዛ እዚህ ጋር ላቀርብበት ያዘጋጀሁት ሲኒ አለ። ያ ከዛ በደንብ የመታሁትን እንደዚህ የኔስካፌ ክሬም እንደዚህ ጨምርና እዚህ ጋር ሞቅ ያለ ወተት አለኝ፣ የተፈላ ወተት፣ እሱን እጨምርበታለሁ። ማኪያቶ ያው ወይም ካፕቹኖ ስናዝ ነጣ ያለ ጠቆር ያለ ምንለው አለ አይደለ? ልክ እንደዛ ይሄኛውን አሁን ነጣ ያለ አድርጌ ነው ያዘጋጀሁት። ማለት ወተቱ በዛ ብሎ ቡናው አነስ ያለ ነው ያደረኩትኝ። ክሬም ነገር ስለሆነ ልክ እንደ አረፋ ነገርም ስለሚሆን እንዲህ እንደምታዩት ብዙ አይደለም፣ አይን ላይ እንደሚታየው አይደለም። ያ ከዛ አያምርም? ጣዕሙን እንግዲህ ያው ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። በጣም ቀላል ነው። 5 ደቂቃ ባልሞላ ሰዓት ለቁርስ፣ ለመክሰስ እንዲሁም ምሳ ሰዓት ላይ ብቻ እናንተ በፈለጋችሁት ሰዓት ማኪያቶ ባሰኛችሁ ሰዓት ሰርታችሁ መጠጣት ትችላላችሁ። በጣም ቀላል ነው። በዚህ መልኩ ደግሞ ከሰራን በኋላ ሌላ አይነት አሰራር ላሳያችሁ። Cold አድርገን እንስራው። በረዶ ነው መጀመሪያ የጨመርኩት። ከዛ የተመታውን ክሬሙን ኔስካፌ ጨምራለሁ። ከዛ ወተት። ይሄ cold coffee ለምትወዱ ነው። Cold የምትወዱ ከሆነ በዚህ መልኩ ያ በረዶ ጨምራችሁ መጠቀም ትችላላችሁ። ሌላኛው ደግሞ ጠቆር ያለ ማኪያቶ የምትፈልጉ ሰዎች መጀመሪያ ኔስካፌውን ከስር አደርጋለሁ። ምንም አይነት ስኳር አልጠቀምም፣ ምክንያቱም አብሬ በደንብ ቅድም ስለመታሁት። ከዛ ከላይ ትኩስ ወተት አደርግበታለሁ። ያ ይሄኛው በረዶ አለው፣ ያኛው በረዶ የለውም። ያ ነጣ ያለ ሰርተናል እንግዲህ በበረዶ ሰርተናል፣ ጠቆር ያለ ሰርተናል። እናንተ በሚመቻችሁ እንግዲህ ሰርታችሁ ሞክሩት። ቪዲዮን ከወደዳችሁት subscribe ማድረጋችሁን፣ like ማድረጋችሁን፣ comment ማስቀመጣችሁን እንዳትዘነጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ ደህና ሁኑ ሁላችሁም። ሰላም።